እመቤቴ፣ የልዑል ሙሳ አጥቢ የሆነችው ዙካሊድና ንግስቲቱ ለቲቲፋር አገልጋይ እንድትሆን በስጦታ ካበረከተቻት ከሺፍራ ጋር በመሆን ለመግባት ፈቃድ እየጠየቁ ነው።
አስገቢያቸው። በሩን ከውስጥ ቆልፊው።
መርየም፣ ኤባይቷ መርየም፣ ምንድን ነው የሚያጣድፍሽ?
አሁን የንግስቲቷ ቀጠሮ ነው። እናቴ እመቤቲቷን ማገልገል ስላለባት ሙሳንና ሀሩንን በመያዝ ትንሽ ላሳርፋት ይገባል።
መርየም፣ እና አሁን ወደ መናፈሻው ይዘሻቸው ልትሄጂ ነው?
ወደ ቤተ መጻሕፍት ነው ይዣቸው የሚሄደው። እመቤቴ መጽሐፍት ቤቱን ካዘጋጀችላቸው ቀን ጀምሮ ወደዚያው ነው የምወስዳቸው።
አይተሽልኛል። ወንድምሽ ሀሩን እኮ ወንድሙን አሚር ሙሳን ውሃ ጠጣው።
ወንድሙ? ምን ለማለት ፈልገሽ ነው እንዲህ የምትይው?
አንድ በስልጣኔና በማዕድናት ዙሪያ ጥናት የሚያደርግ ግብፃዊ ነው ይህን የነገረኝ። ሌላም የነገረኝ ነገር አለ። የሚበሉት ለእንስሳት የሚሰጠውን ምግብ ነው አለኝ። ተረጋጊ እንጂ መርየም። እስኪ አሁን ምን የሚያስቆጣ ነገር አለ? እናትሽ እንደው ከእመቤቲቷ ጋር ነው ያለችው።
አምላኬ ሆይ፣ ሰማይን ያለ ምሰሶ ያቆምከው አንተ ነህ። ከአንተ ስርዓት ውጪ ምንም ዝንፍ የሚል የለም። ከለመኑህ የምትደርስ ነህና ይኸው እኛም እየለመን ነው።
አሜን።
አምላኬ ሆይ፣ አንተ ሰጪ ነህ፣ ልመናን ሰሚ ነህ፣ በልባችን ያለውን ሁሉ አዋቂ ነህ፣ መሐሪ ነህ። ወንጀላችንን እንድትምረን እንጠይቅሃለን። አንተ ጥበበኛና ፍትሃዊ ነህ። ምሕረትን አውርድልን።
ልበ ደካሞችንንም ማርልን። በጌትነትህ ይሁንብህ። እኛ ያንተ ባሪያዎች ነን።
አሚን። የደጋጎች አምላክ ጥራት ይገባ፣ ቅድስናና እልቅናን ላንተ ይገባ። አምላኬ ሆይ አንተ የፈጠርከው አእምሮ እንዴት በአንተ ላይ ያምጻል? ግልጽ የሆነውንም ድብቅ የሆነውንም ታውቃለህ። ይኸው እኛም በዓይኖችህ ስር ነን። ከምትወዳቸው መካከል አድርገን። ደስታችን ባንተ ነው። ምህረትን አውርድልን። በድብቅም በግልጽም አንተን እንድንወድህና እንድንገዛህ አድርገን። ከሁሉም በላይ አንተን እንድንወድ አቅሙን ስጠን።
አምላኬ ሆይ በጀነትህ ውስጥ ምንዳዬን ስጠኝ፣ ከፊርዓውንና ከመጥፎ ስራዎቹም ጠብቀኝ።
ምን ሰማሽ?
የሰማሁትማ ለቅሶ ነው።
አልገባኝም።
ጸሎት ይመስላል።
የንግስቲቱን ድምፅ ነው የሰማሽው?
እርግጠኛ አይደለሁም። የሌሎች ሁለት ሴቶች ድምፅ ሊሆን እንደሚችል ግን እገምታለሁ።
ኡቡር፣ ሁለት ጠንካራ ጆሮ የሌለው ሰው የእኛ ሰራተኛ ሊሆን አይችልም።
ንግስቲቱ እኮ ሁል ጊዜ እኔን ታርቀኛለች። እኔን አስወጥታ በሩን መዝጋት ነው የምትፈልገው። ሁሌም እንዲህ ታደርጋለች። ሁለቱ ሴቶች ደግሞ
ሂጂ ከዚህ! አሳማኝ መረጃ ሳትሰበስቢ እንዳትመለሽ።
አባትህስ?
እዚያ ተራራው ላይ ከድንኳኑ ጀርባ ነው።
ግባ።
የታሸገ ደብዳቤ ነው።
ስማ፣ እኛ እኮ ይህን ድንኳን የሠራነውና እዚህ አንድ ዓመት የተቀመጥነው ከእናንተ ጋር ለመሰባሰብ ብለን ነው። አንተን ከላኩህ ወራት አለፉ። ጓደኞችህን ይዘህ እንደምትመጣ ቃል ገብተህ ነበር፣ ግን ይኸው አልፈጸምከውም።
የቃሩን አባት?
ከ3 ዓመት በፊት ከበድር ጦር ጋር የተላኩት ሰላዮች 3 ነበሩ። ጦሩ ራሱ የተመለሰው ገና ትላንት ሲሆን ሶስቱ ሰላዮች ግን ሳይመለሱ ቀርተዋል።
መጀመሪያ የወጣው ጦርስ ፈረሰኞችስ ተመልሰዋል ወይስ ሰንሁት ነው የሚያስገድዳቸው?
ታላላቅ የጦር መሪዎች ለተመላሹ ጦር አቀባበል ለማድረግ ወጥተው ነበር። ሰንሁትን ከተመለሱት ጦር ጀርባ አይቼዋለሁ።
በእርግጥ እሱ ነው? አይተኸዋል? አይኑ አካባቢ ልዩነት የለውም?
እረ በፍጹም።
እሱን ይመስላል ስለተባለው ሰውስ አረጋግጣችኋል?
ጦባህ አልአላኒ እንደሚባል ታውቋል።
ታዲያ አሁን ምላሱን በሰንሁት ፊት ከማቅለብለብ እንዲቆጠብ ለማድረግ ሰው ቢቀጠርስ?
ሰው ቢቀጠር?
ከበድር ጦር ጋር ወጡ የተባሉት ሶስቱ ሰዎች እኮ አልተመለሱም።
አዎ አልተመለሱም። ከዚህ በፊት ደግሞ ሰንሁት በቤተ መንግስቱ ውስጥ ከመጋረጃ ጀርባ ተደብቆ የነበረውን የኛን ሰው በሳንጃ ወቅቶ ገድሎታል። እንዲሁም ሌላኛውን የኛን ሰው በተራራው ላይ ሲያሯሩጡት ዘሎ ተፈጠፈጠ።
ቂርሳን የተባለውን ሶስተኛውን ሰው እናመጣለን ብላችሁ ቃል የገባችሁት እኮ አንተና ጓደኛህ ናችሁ።
ያው እሱ ነው። ግባ። ምን ሆነሃል? የያዝከውን መልእክት አውጣው እንጂ። አይዞህ፣ የሚስጥራዊ መልእክቶች ወኪል እሱ ነው።
የጦር መሪውን ገደልኩት።
ምን? ከገጠር የመጣውን ወይስ በጦር ሰፈር ውስጥ የሚኖረው?
በአንድነት ተሰባስበው ነበር እና እኔ ተደብቄ ሳያቸው ቆየሁና ጦሬን ወረወርኩት እና በቃ የአንደኛውን ደረት ወግቼ ጣልኩት።
ሰንሁትን ነው ወይስ ጦባህ የተባለውን ሰው?
እሱን አላውቅም።
ከምስራቅ እዝ ተልካችሁ የመጣችሁት እናንተ ናችሁ?
አዎ፣ ከሰሜን ምስራቅ ቃብሽ ነው።
ከበረሃው የጦር ሰፈር ነው የመጣ ነው።
አዎ፣ እነዚህ የሃሩን ቢን ሀጂን መልእክተኞች ናቸው።
አቡ ቃሩን የሚባል ኢብራዊ በሰንሁት ጦር ሰፈር አካባቢ ቀይ ባንዲራ የሚውለበለብበት ድንኳን ተክሏል። በውስጡም ሴተኛ አዳሪዎችን አስገብቶበታል።
እሱ የኛ ሰው ነው። የሚሰራው ለእኛ ነው። ሰንሁትን የገደልከው አንተ ነህ?
ሰንሁት ለመሆኑ ሙሉ ለሙሉ እርግጠኛ አይደለሁም። የገደልኩት እሱን ሊሆን ይችላል።
ትሰሙኛላችሁ? የምታመጡት መረጃ ሙሉ በሙሉ የተሟላ ዝርዝር ጉዳይ ያለውና የተረጋገጠ መሆን አለበት።
ለስለላ ከላክናቸው 7 ሰዎች ውስጥ ሁለቱ ብቻ ናቸው የተመለሱት ነው የምትለኝ? ሌሎቹስ የት ገቡ?
አንዱ በሰንሁት ቤተ መንግስት ውስጥ ዘልቆ ገብቶ ሰንሁትን ለመግደል ከመጋረጃው ጀርባ አድብቶ ሳለ ሰንሁት ደርሶ ወቅቶ ገደለው። ሌላኛውን ደግሞ ሰንሁትና ወታደሮች ሊይዙት እያሳደዱት ሳለ እጁን ላለመስጠት ሲል ከተራራው ላይ ቁልቁል ተወርውሮ ራሱን ገደለ። ሶስቱ ሰላዮች ደግሞ ሰንሁት ይገኝበታል ከተባለው ሻለቃ ጋር በድብቅ ተቀላቅለው እየተጓዙ ነው። ሁለቱ አሁን የተመለሱት ናቸው። በሺብሪያ ጦር ሰፈር ውስጥ ነበር የቆዩት።
የእነዚያስ ጉዳይ ወደ በዋዲ ከተጓዘው ጦር ጋር የተጓዙ ሰላዮች ጉዳይስ?
ለአሰሳ የወጣው ጦር ስራውን አጠናቆ ተመልሷል። እነሱ ግን አልተመለሱም።
የቃሩንን አባት ተገናኝተው የተመለሱት ሁለቱ የሰሩት ምንድን ነው?
ስራቸው ክትትል ነበር።
እሱን አውቃለሁ። ምን መረጃ አላቸው ነው ጥያቄው።
ስራቸው ክትትል መሆኑን እኮ አውቃለሁ። ግን ወደ በዋዲ ስለወጡት ሶስቱ ሰዎቻችን ምን መረጃ አላቸውና ነው?
ስለ እነሱ እንኳን ምንም ያወቅኩት ነገር የለም።
ታዲያ ምንድን ነው ይዘውልን የመጡት? በል።
አለቃዬ፣ ከሁለቱ አንዱ የጦር መሪውን በጦር ወቅቶ ገድሎታል።
ስለዚህ ሰንሁት ሞቷል ማለት ነው።
እሱ እንደሚለው በእርግጥ የጦር መሪውን ወቅቶ ጥሎታል። ግን ሰንሁትን ይሁን ወይም ሌላ እሱን የሚመስል ሰው እርግጠኛ አልሆንም።
ምን?
ከሰንሁት ጋር በምንም የማይለይ ጦባ አልአኒ የሚባል ሰው አለ። ሰንሁት ራሱን ለመጠበቅ ሲል አብሮት እንዲዞር አድርጓል። ጠላትን ለማሳሳት ሲል ያደረገው ነገር ነው። ሰንሁት በሌላ ጊዜ ጦሩን አሰባስቦ እንዲመራ ያደርገዋል።
ስለዚህ ሰንሁት ለመገደሉ እርግጠኞች አይደላችሁም ማለት ነው።
አዎ ጌታዬ።
ሁላችሁም የተረገማችሁ ሁኑ። የተረገመ ሁላ ጻፍልኝ። አሁን የነገስታቶች ሁሉ ንጉሥ በሆነው በፊርዓውን ስም ጻፍ። ምን ትላለህ መሰለህ? የአምላካችን የፍርዓውን አጎት የሆነው ናፊዕ ፈረሰኛ ሆኖ ከዚህ ወጥቷል። ፍርዓውንም ከልጁ ጋር ስለተጋጨ እጅጉን ተቆጥቷል። አሁን ግን አባትየው ክፉኛ የታመመ በመሆኑ ከመሞቴ በፊት ልጄን ሱዩልን ልየው እያለ ነው። በዚህም ምክንያት ፊርዓውን እንዲመጣ ሲል አዟል።
ልዕልት ቲቲፋራ ወዳለችበት የቤተ መንግስት ክፍሏ በምገባ ጊዜ ከፍተኛ ደስታ ይሰማኛል። እዚህ ስገባ ቆንጆ ሽታ ያውደኛል። ምትሃታዊ ዓለም ውስጥ ያለሁ ይመስለኛል። ልክ አምላካችን ፊት ቆሜ የሚሰማኝ አይነት የአክብሮትና የፍርሃት ስሜት ይሰማኛል።
እኮ የልዕልት ቲቲፋራ መዋቢያ ክፍል።
ይህ ማለት ትንሿ ፊራውን ናት ማለት ነው።
ልዕልቷ ከመታጠቢያ ቤት እስክትወጣ ትንሽ ጠብቂ። ይህ የምትሰሚው ለስለስ ያለ ሙዚቃ ለልዕልቲቱ ሲባል አገልጋዮች የሚጫወቱት ነው። ልዕልቲቱ ምሳ በምትበላበት ሰዓት ካልሆነ በቀር አገልጋዮች አይለዩአትም።
በራቲነች የምትጫወተው ችሎታዋን ያዳብርላት።
አዎ፣ ከሚኖራት ጊዜ የሚበልጠውን የምታሳልፈው በዚህ ነው። እንዴት ያለ ብቃትና ችሎታ አላት መሰለሽ!
የተሰጠኝ ኃላፊነት እንደገመትኩት ቀላል የሚሆን አይመስለኝም። ልዕልቲቱ ተገዳ ካልሆነ በቀር ይችን የመሰለች አገልጋይ በቀላሉ ልትተዋት አትፈቅድም።
ቲቲፋራ፣ ቲቲፋራ፣ እስካሁን እየተዋበች ነው እንዴ? እቡሁር፣ እዚህ ምን ትሰሪያለሽ?
ንግስቲቷ እመቤቴ የልዕልቲቱ አገልጋይ እንድጠራላት ልካኝ ነው። የሚስጥር ጓደኛዋ ስለሆነች ያለሷ አይሆንላት።
ያው መጣውልህ የኔ ፍቅር፣ ስራዬን ጨርሼ መጣውልህ።
ይህችን አገልጋይ ለምን ከእናንተ ጋር እንድትሆን አታደርጊያትም? ልክ የጸደይ ወራት የገባ እስኪመስል ድረስ በሚያምረው የአትክልት ስፍራ አበቦች እንዲፈኩና ፍሬን እንዲያፈሩ ታደርጋለች። ደግነትን ታሳምራለች።
አንተ ገጣሚ ነህ እኮ። ግጥሞቹ በድንጋይ ላይ ከተቀረጹለት ናኡድኻድ በላይ ገጣሚ ነህ። አህል የተከበረና ከፍ ያለ ሆነ።
ነይ ወዲህ አንቺ አገልጋይ፣ ይህን የወርቅ ጌጥ ከልዕልቴ ጸጉር ላይ እሰሪላት። ሊዛ ከተሰኘው አምላክ በላይ ያማረች እንድትሆን ለአምላክና ለሚኒስትሩ ውብ ሆና እንድትታይ አስውቢያት።
ቢስሚላህ።
ምንድን ነው ያልሽው?
ክብርህና ታላቅነትህ እጅጉን ግልጽ ከመሆኑ የተነሳ ቢያወሩት ቢያወሩት አያልቅ። ኃይልህን በግልጽ አውቀዋለሁ። ያ አላህ መውደድን ውደደኝ፣ በሁሉም ነገር አጋዥ አንተ ነህና።
በማን ስም ነው ያልሽው?
በአላህ ስም ነው ያልኩት።
ማለት አባቴን ነው?
የሁሉም አምላክ የሆነውን ኃያሉን አላህ ነው።
የኔ አባት እኮ ነው የአንቺ ታላቁ አምላክ።
መልሽ እንጂ።
የኔ አምላክ አላህ ነው፣ የሁሉም አምላክ።
ፊርዓውንን እየካድሽ ነው እንዴ አንቺ?
እሷ የጥንት ሃይማኖት አላት።
የኢብራንዮች ሃይማኖት ነው።
ኢብራንዮች እኮ ለአምላካችን ተገዝተዋል። ይሄ የአባቶቻቸው ሃይማኖት ነው። የእነዚያ ከሀገራችን ያባረርናቸው ሰዎች ሃይማኖት የየሱፍ ሃይማኖት ነው።
እሺ አሁን ምን ትደረግ? ለአባቴ እንንገር?
ቲቲፋራ፣ ሁሉንም ሰምቻለሁ፣ አይቻለሁም። ወደዚህ ክፍል የመጣሁት ይህችን ከሃዲ ሴት በሞት ለመቅጣት ነው። ለመሆኑ ልጆች አሏት?
አምላካችን ሶስት ልጆች አሏት። ሁለቱ ከእሷ ተለይተዋል። አንዱ ግን ጡት አልጣለም።
አል አማን ዘንድ አንድ የምትዋጋ ላም አለች። በጥበቃ ስር እንድትሆን ተደርጋለች። ውሰዷትና እሷ ዘንድ አስገቧት። ለክህደቷ መቀጣጫ እንዲሆናትም ልጆቿን አምጡና ዓይኗ እያየ አንድ በአንድ ግደሏቸው።
ከዚያ በኋላ ጌቶችም አሽከሮችም እያዩት እሳት ውስጥ ክተቷት።
ታላቁን የጦር መሪ እንድታገኘው ልወስድህ ነው።
ይገርማል እኮ፣ የፊርዓውን ፊርማና ማህተም ያረፈበትን መልእክት ይዤ የመጣሁትን ሰው 3 ሳምንት ሙሉ ታስረኛለህ? ኧረ እንዲያውም የጦር መሪው አንተ ሆነህ ቢሆን ኖሮ ምን ልታደርገኝ ነበር? እኔማ ዝም አልልም። በሰንሁት ፊት እከስሃለሁ።
ወሬ አታብዛ፣ ልበስና ተከተለኝ።
ለመሆኑ ሰንሁት የራሱን ጦር ሲመራ ነበር እንዴ? በጦሩ መካከል የሚናፈሰው ወሬ እኮ ሌላ ነው። ጦሩን በመምራት ላይ ያለው ጠባህ አልአላኒ ነው ይባላል። ከዚህ በፊት ሰንሁት በጦር ተወግቶ ሞተ የተባለው እውነት ነው ማለት ነው።
ብዙ እንዳትቀባጥር መከርኩህ እኮ፣ አይገባህም? ተነስ፣ ልብስህን ልበስና ተከተለኝ።
10 ዓመት ሙሉ እንድንከራተት ያደረገኝ ይህን ሊነግረኝ ነው። ከሰሜነኛዎቹ ግብፃውያን ጋር ለመዋጋት በሚሄድበት ወቅት እግረ መንገዱን እኔን ከበድር ለማስወጣት ነው።
ጌታዬ፣ ታላቁ የጦር መሪ ፊርዓውን ጦሩን ያንቀሳቀሰው በሰሜን ምዕራብ ሰብአና ዲራር በሚባሉት አካባቢዎች ሊያሰፍረው ነው።
ከዚህ በፊት አይቼህ አውቃለሁ ናርመር? በሃማን ቤተ መንግስት ውስጥ የሚስጥራዊ ጉዳዮች ክፍል ኃላፊ አይደለህም?
ጠይቀኝ አለቃዬ።
ሲፈልጉ ለጦርነት ይልኩሃል፣ ሲሻቸው ደግሞ የሚስጥራዊ ጉዳዮች ክፍል ኃላፊ ያደርጉሃል። በተለይ ደግሞ አሁን አል የመንግስት ዋና ታማኝ ከሆነ ወዲህ ምንም ችግር የለብህም።
አለቃዬ፣ ስልጣን እኮ እንደ ስጦታ ዕቃ ነው። እንደምታውቀው ለጌታችን ፊርዓውን ቀረቤታ ያላቸው ብቻ ናቸው ስልጣን የሚሰጣቸው።
ሃማን እኔን ካላጠፋኝ ያረፈ የማይመስለው ለምንድን ነው?
ምክንያቱም ለፊርዓውን ቅርብ የሆነ ብቸኛው ታማኝና ባለ ራዕይ መሆን ስለሚፈልግ ነው።
የግብፅን ምድር ለቅቄ ስወጣ ሰባት ሰላዮች እኔን እንዲከታተሉኝ መደበብኝ። ሁለቱም በእጄ ገደልኳቸው። ሶስቱ ደግሞ በእኔ ትዕዛዝ አንገታቸው እንዲቀላ ሆነ። ሁለቱ አመለጡ። ካመለጡት አንዱ እኔን ለመግደል ጦር የወረወረው ነው። እናም ሃማን እኔ የተገደልኩ መስሎት በደስታ ሰከረ። ይህን ለማረጋገጥ ሲል ደግሞ ይሄው አንተን ላከ። ሱዩልን ለመግደል ስለፈለገ አባቱ ታሟልና ላከው አለኝ።
እኔ ግን ማህተሙም ፊርማውም የፊርዓውን መሆኑን እያወቅኩ አሻፈረኝ ብዬ ሳልከው ቀረሁ። ከበስተጀርባ ያለውን ትክክለኛ ምክንያት ጠንቅቄ አውቀዋለሁ።
ይህ በእውነቱ የጦር መሪውን የአለቃዬን ብልህነት ያሳያል።
እስኪ አንድ ነገር ላሳየህ። እዛ ስትሄድ ለሃማን እንድትነግረው። በደንብ ተመልከተኝ እስቲ። ማንኛችንን ሰንሁት? እሱ ወይስ እኔ? እኔን የሚመስል ሰው አንድ ብቻ ይመስላችሁ ነበር አይደለም?
ዙካሊድ፣ አንቺ ጥሩ ሰው ነሽ። የአላህን ምንነት ያሳወቀኝ የተባረከ ሕፃን እናት ነሽ።
ሽፍራ፣ እንዴት እንዲህ ያለውን ፍርድ በራስሽ ላይ ትፈርጃለሽ?
ድምፅሽን ቀንሺ ወዳጄ። የኔ ነገር አብቅቶለታል። በቀዳና ቀድር አምነን ዝም ብንል ይሻለናል።
ለምን ሽፍራ? ለምንድን ነው የፊርዓውንን የክህደት ኩራት መቋቋም ላትቺ? እንዴት? እኛ እኮ ለሱ የጥፍር ቆሻሻ ያህል ነን። ለሱ ዳዕዋ እንድናደርግ ራሳችንን ለአደጋ እንድናጋልጥ አልታዘዝንም።
አላህ ስሙን በአንደበቴ እንድዘክረው አደረገኝ። ይህ ነገር እንዴት እንደተፈጠረ አላውቅም። አንዴ ከተናገርኩት በኋላ መካድ አሳፈረኝ።
ይቅርታ መጠየቅ ትችይ ነበር።
ይቅርታ ለፊርዓውን ዋጋ የለውም። ለእሱ እረፍት የሚሰጠው በእኔ ላይ እርምጃ መውሰድ ነው። የማላመልጠው ጠላት ስለሆነ ይህንን መረጥኩ። አላህ ዘንድ ምንዳዬን ለማግኘትም ጓጓው። ቅጣቱን ከቻልሽ ነው አክስቴ። ምንም እዝነት የማያውቁ ጨካኞችና አረመኔዎች ናቸው። ሱብሃንአላህ፣ ከአላህ ሌላ ለሆነ ነገር ልሰግድ የፈጠረኝ የት ሄዶ? አላህ የልብን የሚያውቅ ጌታ ነው። ደካማ መሆንሽንም ያውቃል። ቢሆንም አላደርገውም በፍጹም። ይህን ፈጽሚ ተብለሽ ራእይ ተገልጾልሻል? ወህይ ወርዶልሻል? አንቺ ከመልእክተኞች ነሽ? አይደለሁም። ግን አላህ ትክክለኛውን መንገድ መርቶኛል። የፈጸምኩት በራሴ ነው። አላህ በሚልክልን መልእክተኞች አማካኝነት በሚያዘን እንጂ በራሳችን ምንም ነገር መፈጸም እንደሌለብን ነግሮናል። ነቢያት በአላህ ኃይል የተሞሉ ናቸው። እኛ ሁላችንም በአላህ እናምናለን። ህዝቦች ሳይሆን ተከታይ ግለሰቦች ነን። እምነታችንን ግልጽ ሳናደርግ አላህ እስከሚያሰባስበን ድረስ በየግላችን እናምናለን። ማን ነው ይህን የነገረሽ? አያቴ። በምንችለው እንጂ በማንችለው ነገር አንጠየቅም ይል ነበር። ደግሞ ነቢይ ከኛ ከፈጣጢን ሰዎች አልተላከም። ታዲያ የመጨረሻው ነቢይ ዱዓ አያደርግልንም? በመጨረሻው ዘመን ለሚመጡት ህዝቦች ነው የሚያደርገው። የመጨረሻው ነቢይ የሚመጡት ከነሱ ነው። ሰዎች የቂያማ ዕለት ስለ መጨረሻው ነቢይ ይጠየቃሉ። የመጨረሻው ነቢይ፣ ስለ መጨረሻው ነቢይ የምታውቂው ሁሉ ንገሪኝ እስኪ። እንዲህ ያለውን መረጃ የምታገኘው ከየት ነው? አላህ ሱብሓነሁ ወተዓላ ለኢብራሂም፣ ለኢስማኤል፣ ለኢስሐቅ፣ ለያዕቆብና ለአስባጥ በሰጣቸው መልእክት ነው ያገኘ ነው። አያቴ ብዙዎቹን ደጋጎች መጽሐፍ ጠብቆ ይዝ ነበር። ስለ መጨረሻው ነቢይም በርካታ እውነታዎችን ነግሮኛል። ስለ መጨረሻው ነቢይ የሚነግረኝ ነገር ሁሉ የሚያጓጓና ከምጠብቀው በላይ ነው። እንዲህ ይለኝ ነበር።
የመጨረሻው ነብይ ሙሐመድ ይባላሉ። እሳቸው የኢስማኤል ዝርያ ናቸው።
የእስራኤል ሰዎችስ ከነሱ ነብይ አይላክም እንዴ?
እሱማ ምን ጥያቄ አለው? የተከበሩ ነብያት ይላካሉ እንጂ። ሆኖም ግን ሁሉም በአንዱ ነብይ መሰረት የሚገኙ ናቸው። መሰረቱ የመጨረሻው ነብይ ናቸው። እስከ ቂያማ ቀን መምጫ ከህዝባቸው ጋር ናቸው። እሳቸው እስካሉ ድረስ አላህ አይቀጣቸውም።
የእሳቸው ህዝቦች የታደሉ ናቸው።
ልጄ መርየም፣ ስለ መጨረሻው ነብይ በልቦናሽ ልታስቀምጪው የሚገባ ነገር አለ። በእሳቸው ላይ ሰለዋት ያወረደ ዘላለማዊ ደስታን ይጎናጸፋል።
አላሁመ ሰሊ ዐላ ሙሐመድ። አላሁመ ሰሊ ዐላ ሙሐመድ። አላሁመ ሰሊ ዐላ ሙሐመድ። አሁን ሙሳ የት ነው ያለው? ከፈለግሽው አመጣልሻለሁ። በዱንያ በምቆይበት የመጨረሻ ሰዓት እሱን ማየት ብችል ደስ ይለኛል። ያ የተባረከ ሕፃን ዛሬ በሚከሰተው ነገር አላበሰረሽም? ለበኒ እስራኤሎች የሚላክ ነቢይ እንደሚሆን እገምታለሁ። በምድር ላይ የተመቻቹ ያደርጋቸዋል። የመጨረሻዋን ውሳኔ ይሰጣቸዋል። የሚሰሩትንም ያመለክታቸዋል። ሙሳ በበኒ እስራኤሎች ዘንድ ታላቅ ነቢይ ይሆናል። ሰላማቸውን ያረጋግጥላቸዋል።
ሽፍራ ሙሳ ያውልሽ እንድታዩ ብላ መርየም ይዛልሽ መጣች።
ይህ ሕፃን የተባረከ ነው። አላህ የእሱን ፍቅር ጥሎብኛል። ያ አላህ ማረኝ፣ እናቱንም ማራት።
መርየም፣ የንጉሳዊ ቤተሰብ አባል የሆነው ልዑል ሙሳን ይዘሽ ተመለሺ። እሱ ምን አገባውና ነው ይህን ነገር የሚመለከተው?
የራስሽ ታንስሽ ልጅሽንም ለእሳት። አንቺ እምነትሽን የካድሽ በፍርዓውን ብታምኚና ብትድኝ አይሻልሽም?
ትዕግስት አርጊ። አንቺ በሐቅ ላይ ነሽ። ጀሃነም ለፊርዓውንና ለሃማን ነው። ጀነት ደግሞ ለእኛ ናት።
ሴትየዋ እኮ ከሃዲ ናት። በእኛ ላይ ቀልዳለች፣ ቅጣቷንም አግኝታለች። አሙን አሙን። ሴትየዋ በገባችበት ልዑሉም ይገባል። ልዑሉንም አምጡት። ለአምላካችሁ ድረሱለት፣ ለአምላካችሁ ድረሱለት። ሐሙን ሐሙን ሐሙን።
የሞቱትን የሚቀሰቅስ ቀስቅሶም ሕይወትን የሚዘራ ለሆነው አላህ ጥራት ይገባው። በእውነት ሊገዙት የሚገባው አምላክ እሱ ነው።
አጋር ወይም ቢጤ የለውም። አድማስን ለዘረጋ ሪዝቅን ለሚያከፋፍለው አላህ ጥራት ይገባው። ምስጋና ለሱ ብቻ ነው። አምላኬ ዛሬ ባንተ አምላክነት ደስ አለኝ። የባሪያህን ባርነት ተቀበለኝ። ቀጥ ያልኩ ከክህደት የጸዳው ባሪያ እንድሆን አድርገኝ። በጀነት ምንዳዬን ስጠኝ። ከፊርዓውንና ከክፉ ስራው ጠብቀኝ። ዙካሊድ።
እመቤቴ።
እንዴት አድረሻል የሙሳ እናት?
በእመቤቴ ጥበቃና እንክብካቤ በአላህ ጸጋ በምቾት እኖራለሁ።
ለመሆኑ በዚህ ሰዓት ምን አመጣሽ?
እመቤቴ።
ተናገሪ። ለምን ትፈሪያለሽ?
እመቤቴን ሐዘን ውስጥ የሚከታት ነገር እንዳላስታውሳት ፈርቼ ነው።
ዱንያ እኮ በደስታዋም ሆነ በሐዘኗ ጠፊ የሆነች ጤዛ ናት። እስከ እድሜ ማብቂያ ድረስ አላህን ለማወቅና ለመገዛት ብቻ ነው የምቆይባት። ስለዚህ ንገሪኝ፣ ምንድን ነው ያመጣሽ?
የዛሬ 7 ዓመት ከነ ልጇ ያቃጠሏት አገልጋይ እመቤቴ ምን ያህል እንደምትወዳት አውቃለሁ።
ሺፍራን ነው። አላህ ይዘንላት። እሷን ባስታወስኩ ቁጥር ደስ የሚል ሽታ ያውደኛል። ይህ መቼም ከጀነት እንጂ ከሌላ አይሆንም። ምንድነው እሱ እሷን ያስታወሰሽ?
እመቤቴ ከሺፍራ ልጆች አንዱን እንኳን ለማየት ፍላጎት እንዳላት እርግጠኛ ነኝ።
ሁሉንም አቃጠሏቸው።
አንዱ እኮ ቀርቷል። በእሷ ላይ ፍርዱ ከመሰጠቱ በፊት ተወልዶ የነበረ ነው። አክስቷ ዘንድ ደብቃው ስለነበር እዚያው ኖረ። አሁን የእርሷን ሐዘን መርሳት ጀመሩ መሰል። እኛ እንድንወስደው ፈለጉ።
ታዲያ አሁን ካንቺ ጋር ነው?
እመቤቴ ልታየው ከፈለገች ቤቷ ውስጥ ነው ያለው።
እባክሽን አምጪው።
በአንድ ዓመት ብቻ ነው ከሙሳ የሚያንሰው።
ልጄ ሙሳ በአላህ ፈቃድ 18 ዓመት ሞላው።
የሺፍራ ልጅ ደግሞ 17 ዓመቱ ነው።
ሂጂና ወደ እኔ አምጪው። አላህ ለእኔ ሙሳን መልካም ስጦታ አደረገልኝ። የአይኔ ማረፊያ ነው፣ የልቤ ወዳጅም ነው። በአይኔ ጥላ ስር በእኔ ስርዓትና ደንብ እንዲያድግ ላደረገው አላህ ምስጋና ይግባው። ፍቅሬን እንድሰጠው እድል ስለሰጠኝ አመሰግነዋለሁ።
እመቤቴ ይኸውና ልጁ፣ የሺፍራ ልጅ።
መስዋዕት የሆኑትን አላህ ይማራቸው። ማን ነው ስምህ? በጸጋ የኖርክ ለመሆኑ ታስታውቃለህ። የት ነው የምትሰራው ሀድ?
ከአክስቴ ጋር ነው የምሰራው። እናቴ ከሞተች በኋላ አስገባችኝ። ትንሽ ገንዘብ ነበራት፣ አላህ አበዛላት።
አሁን የቴምርና የጥጥ ተክሎች ሌሎችም አሏት። ንብረቷን የማስተዳድረው እኔ ነኝ።
ችሎታህ እንዴት ነው?
ማንበብና መጻፍ የተማርኩት ገና ልጅ ሳለሁ ነው። ስራ በሰራው ቁጥር ደግሞ ችሎታዬ እየዳበረ ይመጣል።
ማሻአላህ፣ ጥበብና ጥሩ አእምሮ እንዳለህ ታስታውቃለህ።
የሙሳ ጓደኛ።
እውነቷን ነው።
ልክ ነው።
መች ነው የተዋወቃችሁት?
ዋና መለማመድ ከጀመርኩበት ጊዜ ጀምሮ እንተዋወቃለን። ከሁለታችንም ጠንካራውና ንቁ እሱ ነው። ብዙ ነገሮችን ከሱ ተምሬያለሁ። በትግልም እንዲሁ።
ፈረስ ግልቢያስ? ፈረስ ሲጋልብ አይተኸው ታውቃለህ?
አዎ።
ታዲያ ቀደምከው?
እንደኔ አይነት ሰው እንዴት አድርጎ ነው በሁሉም ነገር የተመሰከረለትን ሰው የሚቀድመው?
ይህ ወጣት ከሙሳ ጋር ሲወያይና ሲማማሩ አይቼዋለሁ። በየቀኑ ወደ እሱ ሲሄድ አየዋለሁ።
አዎ፣ በእርግጥም አላህ ለልዑል ሙሳ እውቀትንና ጥበብን ሰጥቶታል። በዱንያ ያሉትን የእውቀት በሮች በሙሉ ክፍት አድርጎለታል። ስለ ከዋክብት ሲያወራ ሰማይን ዘልቆ የሚያነብ ይመስላል። ስለ ከርሰ ምድር ማዕድናት ሲያወራ ደግሞ መሬትን ከፍቶ እያየ የሚናገር ይመስላል። ስለ ሕክምና ሲያወራ ደግሞ እጽዋት ራሳቸው አፍ አውጥተው ሚስጥሩን የነገሩት ያህል በዝርዝር ይተነትናል። ለታመመ ሰው መድኃኒት ሲሰጥ ደግሞ የሰውን ልጅ አካል ከፍቶ ያየ ይመስላል።
እንዴት ደስ ይላል! ለሙሳ ያለህ ፍቅር መሆን አለበት ስለ እሱ ስታወራ እንድታጋንንና ትልቅ እንድታደርገው ያስገደደ። እሱ ልክ እንዳንተ ለጋ ወጣት ነው።
ከሙሳ ስለሚማረው የዲን ትምህርት ጠይቂው እመቤቴ።
ዙካሊድ፣ ወየውልሽ! ሙሳ ዲኑን ይፋ እንዲያደርግና እንደ ሌሎቹ ሁሉ እንዲሞት እየገፋፋሽው እንዳይሆን።
በፍጹም እመቤቴ፣ እኔ የምመክረው ከሉላን ልጆች ፊት ሃይማኖቱን እንዲደብቅ ነው። ልክ እንደዚህ በሱ መንገድ ያሉ ወጣቶችንማ በደንብ ነው የሚያስተምራቸው።
ምንድን ነው የሚላችሁ?
በኢስማኤል፣ በኢስሐቅ፣ በያዕቆብና በአስባጥ መጽሐፍት ውስጥ ያነበበውን ነው የሚያስተምረን።
የት ተሰብስባችሁ ነው ይህንን የምትማሩት?
ከጡት ወንድሙ ቤት ውስጥ ነው።